ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንቺ ከሴቶች መካከል የተባረክሽ ነሽ። አንቺ ከሴቶች መካከል የተባረክሽ ነሽ። በክርስቶስ ክርስቲያን በወልድ የእግዚአብሔር ልጆች የተሰኛችሁ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ቤተሰቦች እንደምን ከረማችሁ? ከሰማይ ምሕረቱን ልኮ ከምድር መዓቱን አርቆ ሳይገባን እንደ ምሕረቱና እንደ ቸርነቱ በፊቱና በቤቱ ያሰባሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም የዚህ ጾም በረከት ተካፋዮች እንድንሆን እግዚአብሔር ለዚህ እንኳን አደረሰን። እንግዲህ የእመቤታችን በኦሪየንታሉ ወይም በዌስተርንም ወደ ኢስተርንም ግሪክ አሃት ቤተክርስቲያን በሁሉም የኦርቶዶክስ አብያተ ክርስቲያናት የሚጾም ጾም ነው። በዓሉ መታሰቢያው እንዲሁ በካቶሊክ ቤተክርስቲያንም የሚታሰብ ነው። የእመቤታችን የቅድስት ድንግል ማርያምን ነገር ስናነሳ በቤተ ክርስቲያን አስተምህሮ ከነገረ ድህነት ጋር ተያይዞ የሚነገር ጥልቅ ትምህርት በነገረ መለኮት ውስጥ ወይም ቴዎሎጂ፣ Mariology በሚል ሰፊ አስተምህሮ ያለው ትምህርት ነው። ከዚያ ሰፊ ትምህርት ውስጥ አንዱ በተግባር ከምንገልጽበት መታሰቢያውን ከምናደርገው በዓል አንዱ ጾመ ማርያም ነው። ይሄ የእመቤታችን የቅድስት ድንግል ማርያም የጾም ወቅት ነው። ነሐሴ ወር በመግቢያው ጀምሮ ለ14 ቀን ሱባኤዋን 14 ቀን ሰዓታት እየተቆመ እየተቀደሰ የምናሳልፍበት ልዩ ጊዜ ነው። መንፈሳዊውም ባህላዊውም ተግባራቶቻችን ከዚሁ ጋር ጥብቅ ቁርኝነት አላቸው። በነሐሴ ወር ውስጥ የሚደረጉት እንደ እግዚአብሔር ፍቃድ ዛሬ በጣም ለአጭር ደቂቃ የምንነጋገረው የመጽሐፍ ቅዱስ ቃል አንቺ ከሴቶች መካከል የተባረክሽ ነሽ፣ እመቤታችን ቅድስት ድንግል ማርያምን ለማመስገን፣ ስለ እመቤታችን ቅድስት ድንግል ማርያም ለመነጋገር፣ ለመማማር ከመላእክት ወገን የመልአኩ የቅዱስ ገብርኤል ሰላምታ ሰፊ ምስጢርን ይዞ የምናገኘው ቃል ነው። በሉቃስ ወንጌል ላይ ስለ እመቤታችን ከተነገሩት ከሌሎቹ ወንጌላት ጠለቅ ባለ መልኩ ስለ እመቤታችን የሚያስረዳው ሉቃስ ነው። ስለ እመቤታችን የጻፈው ሉቃስ ነው። ይህንን ታሪክ ሲጀምር በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ አንዲት ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል መጽሐፍ ቅዱስ። ወደ አንዲት ድንግል ያለው ስድስተኛው ወር ያለው ዮሐንስ ከተጸነሰ በኋላ ከዮሐንስ በኋላ ነው። ኤልሳቤጥ ቅዱስ ዮሐንስን ከጸነሰች ከስድስተኛው ወር በኋላ ነው መልአኩ ገብርኤል ወደ እመቤታችን ወደ ቅድስት ድንግል ማርያም የመጣው። ይሄ ታሪክ እመቤታችን ቅድስት ድንግል ማርያምን ለድህነተ ዓለም ሊዋሃድ ሲመጣ ያለውን ታሪክ ነው። የእኛ ነገረ ማርያም የሚጀምረው ከእመቤታችን ከቅድስት ድንግል ማርያም መወለድ ወደ ኋላ ያለውን ትንቢት ጨምሮ ነው ነገረ ማርያም የሚናገረው። ነቢየ እግዚአብሔር ቅዱስ ዳዊት ትውልደ ጻድቃን ይትባረኩ ክብር ወቢል ውስተ ቤቱ፣ የቅዱሳን ትውልድ የጻድቃን ትውልድ የተባረኩ ናቸው። የእመቤታችን የቅድስት ድንግል ማርያም ጉዳይ በሉቃስ ወንጌል የጀመረ አይደለም፣ በማቴዎስ ወንጌል የጀመረ አይደለም። አስቀድሞ እስቲ ቅድም ስናነብ በተአምረ ማርያም ላይ ተአምረ ማርያም ብዙ ጽሑፍ ከተለያዩ ቦታ የእመቤታችን ተአምር የተደረገበት ጽሑፍ ነው። ሊቃውንት የጻፉት ጽሑፍ ነው። ነገር ግን ደግሞ ስለ እመቤታችን የሚስማማውን ደግሞ የዮሐንስ አፈወርቅን ድርሳን አምጥተው አስቀምጠውታል። ስለ እመቤታችን አሁን ቅድም እሰግድ ለኪን ስናነብ ያ የዮሐንስ አፈወርቅ ድርሳን ነው። እዚያ ላይ እመቤታችን ቅድስት ድንግል ማርያም ዓለም ሳይፈጠር በአምላክ ሕሊና ምን ተብላ ነበር ይላል? ምን ተብላ ነበረ? ታስባ ነበር። አንዳንድ ሰዎች ለምን እንደሚከብዳቸው አይገባኝም። በጣም ቀላል አስተምህሮ ነው። ነገር ግን ወደኋላ እንድናይ ነገሮችን ያሳየናል። ዓለም ሳይፈጠር እንኳን እመቤታችን እኮ እኛም ታስበናል። እናትና አባቶቻችን ናቸው እኛ ምርር ሲላቸው አንተ ሳትታሰብ ነው የተፈጠርከው ይሉናል። እግዚአብሔር ሳያስብ አላመጣንም። በእግዚአብሔር ሐሳብ፣ በእግዚአብሔር ሕሊና፣ በእግዚአብሔር ዕቅድ ያልነበረ ዓለም አልነበረም። ነገር ግን ዓለም ሳይፈጠር እመቤታችን ቅድስት ድንግል ማርያም በአምላክ ሕሊና ነበረች ሲል ለድህነተ ዓለም የምትዘጋጅ ከሴቶች ሁሉ ምን የሆነች የተለየች፣ የተለየች ማለት ከሴቶች ወገን ከሰው ልጆች የሚተካከላት የሌለ። ሰማዕትነት ከዚህ በፊት እንደተነጋገርነው ሰማዕትነት ይደገማል። ሰማዕታት ይደገማሉ፣ ብዙዎች ናቸው፣ በሺህ ይቆጠራሉ። ደጋግ ሰዎችም በየትውልድ በየጊዜው ይነሳሉ። ሐዋርያትም መስለው አክለው ትላንትም ነበሩ፣ ዛሬም አሉ፣ ወደፊትም ይፈጠራሉ። ቅዱሳንም እንደዚሁ። እመቤታችን ቅድስት ድንግል ማርያምን የሚመስል ግን ትላንትናም አልነበረም፣ ነገም አይኖርም። እርሷ ብቻ ናት። አምላክን ለመጽነስ አምላክን ለመውለድ በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ቅድስት ድንግል ማርያም ናት። ስለዚች ሴት ሊያስረዳ ሲፈልግ ነው መልአኩ ቅዱስ ገብርኤል ወደ አንዲት ድንግል ዘንድ ተላከ። የተላከው ወደ አንዲት ድንግል ነው። የእመቤታችን የቅድስት ድንግል ማርያም ትውልዷ ሁሉ አሁን ይህንን ተመልከቱት። አዳም በበደለ ጊዜ፣ አዳም ኃጢአትን ባደረገ ጊዜ እግዚአብሔር አዳምን እንደሚያድነው ቃል ገባለት። ከልጅ ልጅ ተወልጄ አድንሃለሁ። በዚያ ኦሪት ዘፍጥረት ላይ አዳም ከኛ እንዳንዱ ሆነ የሚለው የነገረ ሥጋዌ መነሻ ቃል ነው። እግዚአብሔር ሰው እንደሚሆን፣ ሥጋ እንደሚለብስ፣ ሰው አምላክ፣ አምላክ ሰው እንደሚሆን የትንቢት መነሻ ቃል ነው። ከደጋግ አባቶቻችን ውስጥ ለሰው ድህነት የተሰጠው ተስፋ ይተላለፍ ነበረ፣ ይተላለፍ ነበረ። አሁን ቅዳሴ ማርያምን ስናነብ አንቺ የአብርሃም እንግድነቱ ነሽ፣ የይስሐቅም ቸርነቱ፣ የሴም ቡራኬው ነሽ እያለ የአቤል ደግነቱ፣ የአቤል ደግነቱ፣ በአቤል ደግነት ውስጥ ምን አለ? የማዳን ተስፋ ቃል አለ። ለዚህ ነው ቅዱስ ያሬድ ማርያም እሰ ተሐቱ ውስተ ከርሱ ለአዳም፣ በአዳም አብራክ ውስጥ እመቤታችን ታልፍ ነበረ። የምታልፈው በምንድን ነው? በቅዱሳን ባላቸው አንዳንድ ደጋግነት ውስጥ ታልፍ ነበረ። በአዳም ውስጥ የነበረው ቃል ነው። ያ የተስፋ ቃል እመቤታችን ቅድስት ድንግል ማርያም ናት። አንቺ የሴት የዋህነቱ የሴት ቸርነቱ ሰው ምንም በኃጢአት የተበላሸ ቢሆንም አንድ የሚወደድ ነገር አለው። ስለዚህ በዚያ ውስጥ ምን ታልፍ ነበረ? እንደ ብሩህ ዕንቁ እመቤታችን ቅድስት ድንግል ማርያም ታልፍ ነበረ ይላል። ታልፍ ነበረ። ስለዚህም ከእመቤታችን ከቅድስት ድንግል ማርያም ከትውልዷ ወይም ከቤተሰቦቿ መጨረሻ ላይ ሐናና ኢያቄም ተወለዱ። ከዚህ ትውልድ በኋላ እነዚህ ደጋግ ሰዎች ልጅ ስላልነበራቸው ያዝኑ ይተክዙ ነበረ። ሰጪ ነሺ እግዚአብሔር ነው። ከምንም በላይ ከልጅ በላይ ያላቸው እግዚአብሔርን ተስፋ አድርገው ይኖራሉ። ሲጸልዩ ወፎች ከልጆቻቸው ከጫጩቶች ጋር ሲጫወቱ ሲያዩ ለነዚህ ለወፎች እንኳን ጫጩት ወይም ልጆች አሏቸው፣ እንዴት ለኔ የተነፈገኝ አለች ሐና። ትጸልይ ነበር፣ ኢያቄምም ይጸልይ ነበረ። እግዚአብሔር በሌሊት ተነጋገራቸው። እግዚአብሔር የማይሰጠን ንፉግ ስለሆነ አይደለም፣ ስለማይችል አይደለም፣ እኛ የምንታይበትም ስለሆነ ነው። ሌሊቱን ህልም አልመው ህልማቸውን አዩ። ያን ህልማቸውን ሲነጋገሩ ስለ አንድ ነገር እግዚአብሔርን ስለዛ ህልም አመሰገኑት። እስቲ የእግዚአብሔር ፈቃድ ይሆን እንደሆን ብለው የ7 ቀን ጸሎት ሱባኤ ያዙ። በሰባተኛው ቀን ነሐሴ 7 ቀን ነገ ማለት ነው፣ እመቤታችን ቅድስት ድንግል ማርያም ተጸነሰች። አባ ሕርያቆስ እመቤታችን ቅድስት ድንግል ማርያምን አምልቶ አስፍቶ ባመሰገነበት በቅዳሴ ማርያሙ ላይ እንደሰማነው ኦ ድንግል አኮ በፍትወተ ደነስ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። እነሆ በሕግና በሩካቤ ከኢያቄምና ከሐና ምን ሆንሽ አለ ተጸነሽ፣ እንደ ሰው ጽንስ። ነገር ግን እግዚአብሔር ባወቀ በጥበቡ ከሰው የሚተላለፈውን ኃጢአት አቁሞ በአዳም የሚመጣው በደል ሳይነካት በስጋዋ በነፍሷ ንጽሕት የሆነች እመቤታችን ቅድስት ድንግል ማርያም ግንቦት 7 ቀን ተጸነሰች። ለዚህ ነው እመቤታችንን ጽንሰቷን የምናከብረው። አሁን የሰው ልጅ ድህነት ከተስፋው ቃል ምን ሆነ? ከተስፋው ቃል እውን ወደሆን መጣ። መልአኩ ቅዱስ ገብርኤል አንቺ ከሴቶች ሁሉ የተለየሽ ነሽ፣ የድንግሊቱም ስም ማን ነው አለ? ማርያም ነበረ አለ። መጀመሪያ ወደ አንዲት ድንግል አለ። ያችን ሴት ሲነግረን ድንግልናዋን ነው መጀመሪያ የነገረን። አዳም ከሕቱም መሬት እንደወጣ፣ ከሕቱም መሬት እንደተወጣ ከሕቱም ማህፀን ክርስቶስ ይወለዳልና አሁን ነገረ ሥጋዌ ሊነግረን ነው። ድንግል የነበረችው ምድር አዝርትን እንዳወጣች ምንም ያልነበረበት እንዳወጣች አሁንም ሁለተኛዋ ሔዋን ተፈትሖ ማኅፀን ሳይኖርባት የጌታችን ኢየሱስ ክርስቶስን የምትወልድ ወይም የወለደች ሴት መሆኗን ሊነግረን ወደ አንዲት ድንግል ዘንድ ተላከ ይላል። የዛችም ድንግል ስም ማርያም ነበረ ይላል። ማርያም በሊቃውንቱ አተረጓጎም በጣም ሰፊ ትምህርት ያለው ምስጢር ያለው ነው። አጠር አድርገን ቃሉን ስንተረጉመው ማለት ደግሞ ማርያም ማለት ቅድስት እናት ማለት ነው። ቅድስት እናት ማለት ነው። የአራማይክ ወይም የሱር ውስጥ ቃሉን እነዚህን ስናያቸው ሰፋ አድርገን ቅድስት እናት፣ ከተለዩት የተለየች፣ ከተመረጡት የተመረጠች ናት። መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋን የመላሽ ሆይ አላት። ምን ይበልሽ? እንደ ትላንትና እንደነበሩት ሴቶች ወይም እንደተበሰሩት ሌሎች ወንዶች አይደለም። የመጣው አሁን ለደስታ ስለሆነ ደስ ይበልሽ። ዓለም ሁሉ ደስተኛ አልነበረማ። ዓለም ሁሉ ደስተኛ አልነበረም። ለዚህ ነው እኔና እናንተ ደስታን የሰማንባት ጆሮአችን ስለሆነች ነው እመቤታችንን የምንወዳት። በሔዋን በኩል እኮ ለሰው የመጣው እኮ ሞት እንጂ ሕይወት አይደለም። ሔዋን የሰማችው የእግዚአብሔርን ሳይሆን፣ አዳም የሰማው የእግዚአብሔርን ድምፅ ሳይሆን የታዘለት ድምፅ የሰይጣን ድምፅ ነው። በመጀመሪያዋ ሔዋን አለመታዘዝ ሰው ወድቋል። በሁለተኛዋ ሴት መታዘዝ ደግሞ ድህነት ሆኗል። ስለዚህ ይህቺ ሴትን ደስ ይበልሽ፣ የደስታ ምንጭ የሆነውን መድኃኒተ ዓለም ኢየሱስ ክርስቶስን ያስገኘች የምታስገኝ ናትና ደስ ይበልሽ። ይሄ ብቻ አይደለም፣ ጸጋን የተመላሽ ወይ ደስ ይበልሽ። ጸጋ ምን ያለባት? የመላባት። ጸጋ ማለት የሚሰጥ ከእግዚአብሔር የሚሰጥ ዋጋ ነው። ይሄ ደግሞ በአንቺ ምንድን ነው? ምሉ ነው። እመቤታችን ቅድስት ድንግል ማርያም ከእግዚአብሔር ያልተሰጠ ስጦታ የለም። አሁን ሰው የሚነጋገረው እኮ እታች ወርዶ እኮ ነው። ስለ ምልጃ ያወራል። ምልጃ እኮ ለሌላውም እኮ ተሰጥቷል፣ እንኳን ለእመቤታችን ቅድስት ድንግል ማርያም። ከትልቁ ጸጋ እኮ አምላክን መሸከም አምላክን መውለድ እኮ የጸጋ ትልቁ እኮ ነው። የአምላክ እናት መባል። በነገረ መለኮት አስተምህሮ ቴዎቶኮስ እመ አምላክ የእግዚአብሔር እናት የአምላክ እናት መባል ቀላል አይደለም፣ መሆን ቀላል አይደለም። ስለዚህ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። አንቺ ከሴቶች መካከል ምንድን ነሽ አለ? የተባረክሽ ነሽ። እንደ ሌሎቹ እንደ ሴቶች ደጋግ ሴቶች እኮ ከእመቤታችን በፊት አሉ። እንደነ ሳራ አይነት፣ እንደነ ራሂል አይነት፣ እንደነ ርብቃ አይነት። እነርሱ ቢወልዱ ደጋግ አባቶችን ነው። ሌሎች ሴቶች የወለዱት ቅዱሳን አባቶችን ነው፣ ደጋግ ሰማዕታትን ነው። አንቺ ግን ዓለምን ሁሉ የሚያድነውን እርሱን ወለድሽ። ኦ ድንግል በመኑ ወበአምሳለ መኑ ናስተማስለኪ አለ አባ ሕርያቆስ። ድንግል ሆይ አለ በማንና በምን ምሳሌ እንመስልሽ አለ። ምሳሌ የላትም። ስለዚህ ደጋግ አባቶችን እያነሳ አንቺ የኤልያስ የወርቅ መሶብ ነሽ፣ አንቺ የኤልሳ ጋን ነሽ፣ አንቺ የሴም ቡራዲዮ ነሽ፣ የአብርሃም እንግድነቱ ነሽ እያለ ያደንቃል። በእውነቱ አለ እንደ መለኮት ስፋት ሲታበስ ሲታሰብ አለ የሆድ መጥበብን ሳስበው አለ መለኮት በማኅፀንሽ በግራ ነው የተተከለው ይሄ ድንኳን አለ ወይስ በቀኝ ነው? ማኅፀንሽ ጠባብ ሲሆን ያንን ሰፊውን መለኮት እንደምን ቻልሽው አለ። እንደምንስ ነው ያላቃጠለሽ? ይሄንን ያንን ምሉ በኩለ የሆነ መለኮትን ያስበውና በእመቤታችን ማኅፀን እንዴት ተወሰናል? በላይ ሳይጎድላል በታችም ሳይጨመር አለ በማኅፀንሽ እንዴት ነው የተሸከምሽው አለ። ይሄንን ነገር ሁሉ ለመመርመር አለ ሕሊናዬ በነፋስ ተጭኖ አለ ወደ ላይ ይዞራል አለ ይወጣል አለ። የልጅሽን መሰወሪያውን ያማታዋል አለ። ከግራም ወደ ቀኝም ይዞራል አለ። ያንን መለኮት መመርመር ያቅተውና አለ ሕሊናዬ ወደ ቀደመ አነዋወሩ ይመለሳል አለ። ወደ ድንቁርናው ይመለሳል አለ። ወደ አላዋቂነቱ እዛ መሄድ አይችልም አለ። ወደ አላዋቂነቱ። ስለዚህ አለ አሁን እኛ ወደ ቀደመ ነገራችን እንመለስ ሲል ምንድን ነው? ወደዛ ሄደን መመርመር ስለማንችል አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነውና በፀሐይ እየመሰልን እንማማር ማለት እኮ ነው። እኛ የሚያምርብን በወተቱ ስንመስል፣ እኛ የሚያምርብንና የምንችለው በወይን ግንድ ስንመስል ነው አለ። ወደ ላይ ሄደን አለ ጥልቅነቱን አብርትን ብንፈትሻቸው አንችልም አለ።
ይሄ ሁሉ ድንቅ የሆነው በእመቤታችን በቅድስት ድንግል ማርያም ነው። ስለዚህ አንቺ አለ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። ለዚህ ነው እመቤታችን ቅድስት ድንግል ማርያም የምንወደው። በእንተ ዝናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ስለዚህ ነው የምንወድሽ አለ። የሕይወት መብልን ስላስገኘሽልን፣ የሕይወት መጠጥንም ስለሰጠሽን፣ ለዚህ ነው የምንወድሽ። ለሰው አማናዊ መብል አማናዊ መጠጥ እመቤታችን ቅድስት ድንግል ማርያም አስገኝታለችና ነው። የእመቤታችን የቅድስት ድንግል ማርያም አማላጅነቷ አይለየን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ የተለመነች እመቤታችን ጸሎታችንን ታሳርግልን። አገራችን ኢትዮጵያ ከክፉ ሁሉ ትሰውርልን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህን ነው ትምህርት ሳምንት እንቀጥልና በዓላችንንም እግረ መንገዱ እናጠቃላለን። በእርግጥ ሳምንት ደብረ ታቦር ነው በዓሉ። ከ2 ቀን በኋላ ከደብረ ታቦር በሶስተኛው ቀን በኋላ በዓል ነው። ሳምንት ደብረ ታቦር ነው። እሱን እንማማራለን። እግዚአብሔር የዛ ቀን ይበለን። ወስብሐት ለእግዚአብሔር።